ሰላም ሰላም፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ የምታዩትን እንደዚህ ያማረ ቆንጆ የሆነ የደበርጃን ቀይ ወጥ እንሰራለን ማለት ነው። ትወዱታላችሁ ብዬ እገምታለሁኝ። ከወደዳችሁ like፣ share ማድረግን አትርሱ። አሁን ወደ አሰራሩ እንሄዳለን። ያው በመጀመሪያ የሚያስፈልገኝ ሽንኩርት ነው። ሽንኩርቴን ሁለት የሚያክል ሽንኩርት ከትፌያለሁኝ። በመቀጠል ደበርጃኔን ከትፌያለሁኝ። ደበርጃኑ ያው ልጬን የከተፍኩት ያው የመጥቆር ባህሪ ስላለው ውሃ አድርጌ ጨው አድርጌ ዘፍዝፌዋለሁ ማለት ነው። ስፈልገው ብቻ አጠንፍፌ ብቻ ማስገባት ነው። ያው እንደ ምንድነው እንደ ድንች የመጥቆር ባህሪ ስላለው ማለት ነው። እና ሽንኩርቴን አሁን እንደዚህ አድርጌ ድቅቅ አድርጌ እከትፋለሁ ማለት ነው። በመቀጠል ቲማቲም ያስፈልገኛል። ቲማቲሜን ፈጭቼ በኋላ ላይ እጨምራለሁ ማለት ነው። እንደዚህ ደቀቅ አድርጌ እከትፈዋለሁ ማለት ነው። ቁሌቱ ላይ ብዙ ፍጥጥ ብሎ እንዳይታይ። ያው እንደነገርኳችሁ ደበርጃንን የተጠቀምኩት አንድ የሚያክል ደበርጃን ነው። እሱን በደንብ አድርጌ እልጠውና ከዛ በትንንሹ ከትፈውና ውሃና ጨው አድርጌ እዘፈዝፈዋለሁ ማለት ነው፣ እንዳይጠቁርብኝ። ከነልጣጩ ማድረግ ይቻላል፣ ግን ያው ትንሽ አፍ ላይ ስለሚያስታውቅ ብዙ እንትን ማለት አልፈለኩም። እኔ ከነልጣጩ ማድረግ ስላልፈለኩ ነው። ከእነሱ ማድረግ ይቻላል። አሁን እንደምታዩት እንደዚህ ሽንኩርቴ ብስል ብሎልኛል። በርበሬ እጨምራለሁኝ። እኔ 3 ማንኪያ የሚያክል በርበሬ ነው የተጠቀምኩት ማለት ነው። እሱን ቆንጆ አድርጌ እንደዚህ ውሃ እየጨመርኩኝ ለማቁላላት ያክል ያው የመያዝ ባህሪ ስላለው በርበሬ ስላለው በደንብ አድርጌ አቁላለዋለሁ ማለት ነው። ትንሽ የሞቀ ውሃ እያደረኩኝ በደንብ እንዲቁላላ አደርገዋለሁኝ እና ከደን እያደረኩኝ አበስለዋለሁ ማለት ነው። እንደምታዩት እንደዚህ ቆንጆ ሆኖ ተቁላልቶልኛል። ያው በርበሬው የማቃጠል ባህሪ እንዳይኖረው በደንብ ብናቁላላው ቆንጆ ነው ማለት ነው። ያው በጾም ሰዓት ሁሉም ነገር ስለሚሰለች እንደዚህ ለወጥ አድርገን ብንሰራው ቆንጆ ነው የሚሆነው። በመቀጠል የፈጨሁት ቲማቲም አለ፣ ሁለት የሚያክል ቲማቲሜን አድርጌያለሁኝ። እሱንም እንደዚሁ ቆንጆ አድርጌ እንዲቁላላልኝ አደርጋለሁ ማለት ነው። ነጭ ሽንኩርት ጨምሬያለሁ፣ ግን ቪዲዮ ላይ ለምን እንዳልገባ አላውቅም። ያው የሁላችንም ችግር ነው። ቪዲዮ ስንቀርጽ ያው ካሜራችንን ገልብጠን ስለምንቀርጽ ብዙም አይታየንም ማለት ነው። እና አንዳንዴ እንደዚህ የመሸወድ ባህሪ ያጋጥማል። ለሱም ይቅርታ እጠይቃለሁኝ። እንደምታዩት እንደዚህ ቆንጆ ሆኖ ተቁላልቶልኛል ማለት ነው። እንደዚሁ ክድን እያደረኩኝ አበስለዋለሁ ማለት ነው። ቲማቲሙ በደንብ እስከሚበስልልኝ ድረስ እንደምታዩት እንደዚህ ቅባቱን ትፍት እያደረገልኝ ቆንጆ ሆኖ ተቁላልቶልኛል። አሁን በመቀጠል ደበርጃኔን እንትን ልል ስል already አጠንፍፌዋለሁ ውሃውን፣ ትንሽ ውሃም ለቅለቅ አድርጌዋለሁኝ። ከዛ እዚህ ላይ መጨመር ነው። ያው እንደነገርኳችሁ የመጥቆር ባህሪ ያለው ልክ እንደ ድንች ማለት ነው። ከዛ ይሄንን በደንብ አዋህደዋለሁኝ። የኔ ድስቴ ትንሽ አነስ ትላለች፣ ግን ለአንድ ደበርጃን በቂ ነው ብዬ ስለገመትኩኝ ነው በዚህ ያደረኩት። እንደዚህ ደረቅ ያለ ብዙም ውሃ ያልበዛበት ሆኖ ቆንጆ ሆኖ የሚበላ ደበርጃን ወጥ ነው ማለት ነው። አሁን ይሄንን ክድ እናደርገውና steam ነው የማደርገው ማለት ነው። ለአንድ ለ5 ደቂቃ ያክል steam አደርገዋለሁኝ። ከዛ ተመልሼ እመጣለሁ ማለት ነው። አሁን እንደዚህ እንደምታዩት steam ሆኖልኛል። ያው ደበርጃን በእንትኑ ለስላሳ ስለሆነ ብዙም አያስፈልገውም። ቁሌቱን በደንብ ተቁላልቶልኛል። አሁን ጨዌን እና ትንሽ ቁንዶ በርበሬ መከለሻ አድርጌ ማውጣት ነው ማለት ነው። እንደምታዩት በስሏል። ትንሽ ጨው አድርጌያለሁኝ የምፈልገውን ያክል፣ ብዙም ጨው እንዲበዛ አልፈልግም። ትንሽ ጥቁር ቅመም ከዛ መከለሻ አድርጌያለሁኝ። አሁን ይሄን በደንብ አዋህደውና ለአንድ ለ2 ደቂቃ steam አደርገዋለሁ። ከዛ ለመብላት ማዘጋጀት ማለት ነው። መከለሻ ረስቼ ነበር። መከለሻውን ጨምሬያለሁ። ቅድም የጨመርኩ መስሎኝ ነበረ። 3 ደቂቃ steam አድርጌዋለሁኝ። አሁን ከ3 ደቂቃ በኋላ እንደዚህ ሆኖልኛል ማለት ነው። እንደምታዩት ቆንጆ የሚያምር የጾም አማራጭ የደበርጃን ወጥ የሚጣፍጥ ማለት ነው። ሞክሩት፣ ትወዱታላችሁ ብዬ ገምታለሁ። እኛ በጣም ወደነው ነው የበላነው። ይሄን ይመስላል የዛሬ ቪዲዮ። ከወደዳችሁ like፣ share ማድረግን አትርሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ቻው።